ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር መረጃዎች እየቀረበ ያለው፣ እስከ መጨረሻው አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ ማስታወቂያ መልእክት ወይም notification እንዲደርሷችሁና ሀገረኛና ዓለም አቀፍ መረጃዎች በየሰዓቱ ልዩነት በፍጥነት እንድትከታተሉ የዩቲዩብ ቻናልን subscribe በማድረግ የደወል ምልክቱን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች በቀዳሚነት እነ አቶ ዮሐንስ ቧያለው እና አቶ ክርስቲያን ታደለ ዛሬ ለፌዴራል ከፍተኛ ፍርድ ቤት ህገ መንግስትና የሽብር ወንጀል ችሎት በነበረባቸው ክስ የእምነት ክህደት ቃል ስለመስጠታቸው እንመለከታለን። በመቀጠልም የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው አራተኛ ዓመት ሰባተኛ መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳልፏል። በዝርዝር እንመለከተዋለን። እንዲሁም በዩኤስኤድ እርዳታ ስራ የተቀጠሩ ብዙሃኑ በጤናው ዘርፍ ላይ ያሉ ከ40 ሺህ በላይ ኬንያውያን ስራ አጥ ሊሆኑ ነው። እሱንም በዝርዝር እንመለከተዋለን። በመጨረሻም በትግራይ በማንኛውም መመዘኛ ጦርነት የሚጋብዝ አንዳች ሁኔታ የለም፣ በሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በዝርዝር የማስደምጣችሁ ሌላኛው ጉዳይ ነው። እስከ ፍጻሜው አብራችሁን ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ ፍትህ የለም እንጂ ፍትህ ካለ እኔ ነጻ ሰው ነኝ። ፍርድ ቤት በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር። አቶ ዮሐንስ ቧያለው። እና አቶ ዮሐንስ ቧያለው እና አቶ ክርስቲያን ታደለ ዛሬ ለፌዴራል ከፍተኛ ፍርድ ቤት ህገ መንግስትና የሽብር ወንጀል ችሎት በነበረባቸው ክስ የእምነት ክህደት ቃል መስጠታቸው ሀቅ ዜና ቲዩብ ከደረሰው የሰነድ ማስረጃ ለማወቅ ችሏል። አቶ ዮሐንስ ቧያለው በሰጡት የእምነት ክህደት ቃል የቀረበብኝን ውንጀላና አሉባልታ አልቀበልም፣ ወንጀል አልፈጸምኩም ማለታቸውን ሰነዱ ያወሳል። አክለው ፍትህ የለም እንጂ ፍትህ ካለ እኔ ነጻ ሰው ነኝ። ፍርድ ቤት በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር። ግን እንዴት ሆኖ ራሱ ነጻ ያልሆነ ማንን ነጻ ሊያደርግ ይችላል ነው ያሉት። የፌዴራል ጠቅላይ አቃቢ ሕግ በ18072016 ዓ.ም በስማቸው በሚጠራው መዝገብ ላይ ያቀረበውን ክስ ሙሉ በሙሉ ተቀባይነት የለውም ሲሉ ውድቅ አድርገውታል። የተቃውሟቸውን ምክንያት የገለጹበት ሰነድ ሁሉም የክስ ጭብጦች በፈጠራ የተሞሉ ናቸው ይላል። የክስ ጭብጡ የሽብር ቡድን አመራር በመሆን፣ አባል በመሆን፣ ራሱን በመሰየም፣ በማደራጀት፣ የሰራተኛ ሰነድ በማዘጋጀትና የጽንፈኛ ፋኖን በመምራት የሽብር ወንጀል ፈጽሟል ይላል ሲሉ አስረድተዋል። በሰነዳቸው ላይ ዮሐንስ በሰጡት የእምነት ክህደት ቃል የተጠቀሰው ሀሳብ በአንድ በኩል መረጃ አልባና ከእውነት የራቀ ሲሆን፣ በሌላ መልኩ ደግሞ የአንድን የህዝብ ባህላዊ ተቋም ለመክሰስ የሞከረ ሆኖ አግኝቼዋለሁ ሲሉ ወንጅለዋል። መረጃ አልባነቱን ጭምር በገለጹበት ሰነድ አቶ ዮሐንስ ምን አሉ የሚለውን ስንመለከት በኢፌዴሪ ሕዝብ ተወካዮች ምክር ቤት የተሰየመ አሸባሪ ቡድን ማን እንደሆነ፣ በዚህ ቡድን ላይ የእኔ ኃላፊነት፣ የፈጸምኩት ወንጀል ምን እንደሆነ ከመግለጽ ይልቅ ጠቅላይ አቃቤ ሕግ ራሱ በጭንቅላቱ የፈጠረውን አሸባሪ ጽንፈኛ ቡድን አመራርና አባል ነው የሚል የፈጠራ ድርሰት መቅረቡ ነው። በአንጻሩ አንድን የህዝብ ባህላዊ ተቋም ፍትህ ሚኒስቴር ማለትም ጠቅላይ አቃቤ ሕግ በአዋጅ ከተሰጠው ስልጣን በመተላለፍ በደመኝነት መንፈስ አሸባሪ ብሎ መሰየሙ ነው። ፋኖ የአማራ ህዝብ ተቋም ሆኖ እያለ የፋኖ አመራርና አባል የሆኑ ሰዎች አሸባሪ ናቸው ብሎ መክሰስ ህዝቡን እንደ ህዝብ ከመክሰሱም በላይ ለአማራ ህዝብ ተቋሙ ያሳየውን ንቀት የሚያረጋግጥ ሆኖ አግኝቼዋለሁ። የአማራ ጠላት የሆነው ዘረኛው ስርዓትም ይሁን በመሳሪያነት እያገለገለ ያለው ጠቅላይ አቃቤ ህግ ሊያውቁት የሚገባ ጉዳይ ቢኖር ሁሉም አማራ ፋኖ መሆኑን ነው። የእኔ ፋኖ መሆንም በቀጥታ አማራነቴ ጋር የተያያዘ ነው። ሲወርድ ሲዋረድ የመጣው መላው የአማራ ህዝብ እስካሁን ድረስ ምናልባትም በጉዲፈቻና በሞጋሳ ከተሸጡት ጥቂት የአብይ አህመድ ቡድን የሆኑ የካቢኔ አባላቶች ሁሉም የአማራ ፋኖ እንደሆነ ሁሉም እኔ በፋኖነቴ አላፍርም፣ እኮራለሁ እንጂ። ቄሮነትና አባገዳነት ወንጀል እንዳልሆነ ሁሉ ፋኖነትን መንካት በአንድ ህዝብ ላይ ያነጣጠረ ጥቃት ከመሆኑም በላይ ምንጊዜም ቢሆን በማንነቴ ላይ የሚመጣን ጥቃት እንደ ባንዳዎችና በጉዲፈቻ እንደተሸጡ የስርዓቱ የብልጽግና ቡድን አባላት ስም ብዬ ልቀበለው እንደማልችል በድጋሚ ላረጋግጥ እወዳለሁ። ፋኖነት ወንጀል ሳይሆን በክብር የሚሰውለት አማራዊነት ነው ብለዋል። በሌላ በኩል በአጠቃላይ አቃቢ ሕግ በእኔ ላይ መስርቶ ባቀረበው ክስ ላይ የተገለጸው ወንጀል አልፈጸምኩም ሲሉ አቶ ክርስቲያን ታደለ ገለጹ። እና አቶ ክርስቲያን ታደለ ዛሬ ችሎት ቀርቦ የእምነት ክህደት ቃል መስጠታቸው ጉዳዩን ከሚከታተሉ ሰዎችና ቃላቸውን ካቀረበበት ሰነድ መረዳት ተችሏል። ሀቅ ኢትዮጵያ የተመለከተው አቶ ክርስቲያን የእምነት ክህደት ቃል የሰጡበት ሰነድ በአጠቃላይ አቃቢ ሕግ በእኔ ላይ መስርቶ ባቀረበው ክስ ላይ የተገለጸውን ወንጀል አልፈጸምኩም፣ ጥፋተኛም አይደለሁም ይላል። አቶ ክርስቲያን በሰጡት የእምነት ክህደት ቃል ምን አሉ የሚለውን ስንመለከት፣ ለ550 ቀናት በግፍና ጭካኔ እገታ ውስጥ የምገኘው ለአንዲት ደቂቃ እንኳን በጥፋተኝነት የሚያስቀጣ አንዳችም የወንጀል ድርጊት የሚያቋቁም የሕግ መተላለፍ ስለፈጸምኩ አይደለም። የአማራ ሕዝብ የሚያነሳቸውን የህልውና ጥያቄዎች በይፋ በማቅረቤ፣ በሕዝብ የሚደርሰውን ግፍ በደል በማስረጃ በመሞገቴ፣ የገዢውን ፓርቲ አፈናና የመንግስት አሰራሮችን፣ አመራሮችን ብልሹነት፣ ዘረፋ በመታገሌ ነው ብለዋል። ተደጋጋሚ የአመራር ብልሹነት ባሳዩ አካላትም የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴር አዝዣለሁ የሚሉና ሌሎችም ድርጊቶች በአደባባይ እንደታገሉ ገልጸዋል። ጠቅላይ ሚኒስትሩን ጨምሮ ሌሎች የመንግስት የስራ ኃላፊዎች በአሰራራቸው የፋይናንስ ገለልተኝነት፣ ህጋዊነት እንዲከተሉና እንዲረጋገጡ እንዲሁም ኦዲት ለመደረግ ፈቃደኝነታቸውን እንዲያረጋግጡ ጠይቄያለሁ ነው ያሉት። እነዚህን ጥያቄዎች እንዳልጠይቅ አንዳንድ አመራሮች ለማግባባት እንደሞከሩ ገልጸው አንዳንዶቹም ሊገሉኝ፣ ሊያስሩኝና አንዳች ነገር ሊያደርሱብኝ እንደሚችሉ ጭምር ነግረውኛል፣ መልእክትም አድርሰውኛል ብለዋል። አንዳች ወንጀል አልፈጸምኩም ያሉት ክርስቲያን ይህን በተመለከተ ከክሱ ይዘት ብቻ ሳይሆን በራሴ መንገድ ይህን ክስ ተዘጋጅቶ እንዲቀርብብኝ ካደረገው አካል ዘንድም አረጋግጫለሁ ሲሉ አስረድተዋል። እኔ አማራ የሆንኩት አማራ ሆኜ ስለተወለድኩ ነው። የአማራ ብሔርተኝነት አቀንቃኝ የሆንኩትም ፈቅጄ መርጬና ወድጄ ነው። በየትኛውም ቦታና ሁኔታ ለአማራነቴ ጥብቅና መቆምም ተፈጥሯዊ ግዴታዬ ነው ብለዋል። አማራዊ እሴቶቻችን ለእኛ ቅዱስ ነው ብለው ይሁንና አቃቢ ሕግ ባቀረበው የፖለቲካ ውንጀላ ሰነድ ላይ አማራ ርስቱን ተቀምቷል፣ አገሪቱ በአማራ እሴት መመራት አለባት የሚል የርዕዮተ ዓለማዊ አቋም መያዛችን ክስ ሆኖ ቀርቧል ብለዋል። ይህ የአቃቢ ሕግ ክስ ግን ከመንግስት ከአማራና ከአማራነት የጸዳች ኢትዮጵያ ነው ወይ የሚፈልገው የሚል ሙግት ያስነሳል። ኢትዮጵያና ኢትዮጵያዊነት ከአማራና ከአማራነት በስተቀር እንዲሁ የሚደነገግ ሕግስ አለ ወይ ሲሉ ጠይቀዋል። በሌላ በኩል በአቃቤ ሕግ ክስ ላይ ቋሪትና ደጋዳሞት ላሉ የሽብር ቡድን አስተባባሪዎች በስልክ ሐምሌ 25 2015 ዓ.ም በመደወል መከላከያን ማጥቃት ህገ መንግስታዊ መብት መሆኑን በማሳወቅ እንዲመቱ ትዕዛዝ ሰጥቷል ማለቱን ጠቅሷል። አቃቤ ሕግ ለዚህ ክስ አስረጅ የሆነ አንዳችም ማስረጃ አላቀረበም ብለዋል። በቀጣይ መረጃችን የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው አራተኛ ዓመት ሰባተኛ መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳልፏል። የመጀመሪያው በከተማው አስተዳደር በጀት ተመድቦላቸው የተገነቡና በመጠናቀቅ ያሉትን አዳዲስ ሆስፒታሎች የሚመለከት ነው። እነዚህም ሆስፒታሎች ዘመኑን በዋጀ ሕክምና መሳሪያ ለማሟላትና ዓለም አቀፍ ደረጃን የሚያሟላ አገልግሎት መስጠት ያስችላቸው ዘንድ በዘርፉ ትልቅ ልምድ ካካበቱ የግል ሴክተር ጋር በአጋርነት ለመስራት ውሳኔ አሳልፏል። ሁለተኛ፣ አንዳንድ የመንግስት አገልግሎቶችን በውል ለሶስተኛ ወገን ለማሰራት የወጣውን ረቂቅ ደንብ መርምሮ በማየት ካቢኔው አጽድቋል። በሶስተኛ ደረጃ የተለያዩ ማህበራዊና ኢኮኖሚያዊ ፋይዳ ላላቸውና ተተኪ ምርቶች ለሚያመርቱ የኢንዱስትሪዎች ባቀረቡት የማስፋፊያ ቦታ ጥያቄዎች ላይ በመወያየትና የአተገባበር አቅጣጫ በማስቀመጥ ካቢኔው በሙሉ ድምፅ አጽድቋል። አራተኛ፣ የኮሪደር ልማት ውጤት ከሆኑ ስራዎች አንዱ የብዙሃን ትራንስፖርት መሰረተ ልማት ችግሮች የሚያቃልልና የትራፊክ ፍሰቱን የሚያሻሽለው የብስክሌት መጋራት አገልግሎትና የብስክሌት መስመር አጠቃቀም ደንብን በመመርመር ማጽደቁን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል። በቀጣይ መረጃችን በዩኤስኤድ እርዳታ ስራ የተቀጠሩ ብዙሃኑ በጤናው ዘርፍ ላይ ያሉ ከ40 ሺህ በላይ ኬንያውያን ስራ አጥ ሊሆኑ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ከዩኤስኤድ ጋር በተገናኘ እርዳታ እንዲቆም ውሳኔ ማሳለፋቸው ተከትሎ በተለይ በአፍሪካ የተለያዩ ሀገራት በአሜሪካ እርዳታ የተቀጠሩ ሰራተኞች ስራ አጥ ይሆናሉ። ከእነዚህ ሀገራት መካከል ጎረቤታችን ኬንያ አንዷ ናት። በሀገሪቱ በአሜሪካ መንግስት እርዳታ ስራቸውን የሚሰሩ ከ40 ሺህ በላይ ሰራተኞች ስራ አጥ ይሆናሉ። ከእነዚህ ውስጥ አብዛኞቹ በጤናው ዘርፍ ላይ ያሉ መሆናቸውን ከሲቲዝን ቴሌቪዥን የተገኘው መረጃ ያሳያል። በቀጣይ መረጃችን በትግራይ በማንኛውም መመዘኛ ጦርነት የሚጋብዝ አንዳች ሁኔታ የለም። በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በአሁኑ ወቅት በትግራይ በማንኛውም ደቂቃ በሆነ ሰው የሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍቷል። አቶ ጌታቸው ረዳ ከቀናት በፊት የፌዴራል ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ያለውን ሁኔታ ተንተርሶ ለትግራይ ህዝብ በተለይም ለትግራይ ልሂቃን ጠንካራ መልእክትና ምክር ማስተላለፋቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ህዝቡ ያለፈው አልበቃ ብሎት የትናንትና ቁስሉ ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል ብለዋል። በፖለቲካ፣ በንግድ፣ ጸጥታ፣ አካዳሚ እና ሚዲያ እና በሌሎችም የስራ ዘርፎች ለተሰማሩ የትግራይ ልሂቃን ወገኖች ባስተላለፉት መልእክት የትግራይ ህዝብ እስከዛሬ የተሰቃየው የከፈለው ዋጋ ይብቃው፣ ልዩነትን በመነጋገርና በውይይት የመፍታት ባህልን ልምድ ታጠቁ ብለዋል። ልሂቃኑ ከፌዴራል መንግስትና ሌሎች ኃይሎች ያላቸውን ልዩነት በአገሪቱ ህገ መንግስት በዴሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑ ጥሪ አቅርበዋል። ለዚህ የጠቅላይ ሚኒስትሩ ጥሪ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የፖለቲካዊ ጉዳዮች ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ምላሽ ያሉትን ሰጥተዋል። ምላሹን የሰጡት 50ኛው ዓመት የትግራይ ህዝብ ትግል የጀመረበት የካቲት 11 አስመልክቶ በሰጡት መግለጫ ነው። በደብረ ጽዮን ህወሓት የፖለቲካዊ ጉዳዮች ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ምን አሉ የሚለውን ስንመለከት፣ ጠቅላይ ሚኒስትሩ የትግራይ ህዝብ በኢትዮጵያ ህልውና የነበረው ተሳትፎ አስመልክተው የተጠቀሙበት አገላለጽ ልክ ነው። የትግራይ ህዝብ ሚና ባሉት ደረጃዎች ነው መገለጽ ያለበት ብለን እናምናለን። የትግራይ ህዝብ ለኢትዮጵያ ነጻነት፣ ልማት እና ዲሞክራሲ የከፈለው ዋጋ እጅግ ውድ ነው። እሳቸው በጽሁፋዊ መልእክታቸው የተጠቀሙበት አገላለጽ የምንጋራውና ክብር የምንሰጠው ነው ብለዋል። የመልእክታቸው አንኳር ነጥብ ህዝቡ ጦርነት ስለማያስፈልገው የትግራይ መሪዎች እና ልሂቃን ልብ ግዙ፣ ተመካከሩ የሚል ነው። የትግራይ ህዝብ ብቻ ሳይሆን ማንኛውም ህዝብ ጦርነት አይወድም፣ አይገባውምም። በተለይ ደግሞ የትግራይ ህዝብ ጦርነት አያስፈልገውም። ይሁን እንጂ የትግራይ ህዝብ ባለፉት 100 ዓመታት ከማዕከላዊ መንግስቱ ጋር ያደረጋቸው ጦርነቶች ከመሬት ተነስቶ ያደረጋቸው ትንኮሽ እንደሆነ በሚያደምጥ መልኩ በደብዳቤው የቀረበ አገላለጽ ልክ ነው ብለን አንወስድም ሲሉ ተናግረዋል። የትግራይ ህዝብ ላለፉት 100 ዓመታት እና ከዛ በላይ የተዋጋው የሚወሩትን፣ መብቱን የሚነፍጉትን እና ድምፁን የሚያፍኑትን ለመከላከል ሲባል መሆኑ ልብ ማለት ይገባል። ስለሆነም የትግራይ ህዝብ ጦረኛና ተንኳሽ በሚመስል መልኩ የቀረበ አገላለጽ ልክ አይደለም። የትግራይ ህዝብ ትናንት፣ ዛሬ ይሁንም ነገ አይገዛም፣ አይንበረከክም። ልግዛህ ላንበርክክህ ለሚለው ወራሪ መልሱ እምቢ ነው። ከዚህ ውጪ ጦርነት ጀማሪ ሆኖ አያውቅም። ማንንም ሄዶ አይወርም፣ ልግዛህ አይልም። ስለሆነም ጦርነት ጀማሪ በሚመስል የቀረበው አገላለጽ ልክ አይደለም ብለዋል። እኛ እንወረራለን እንጂ አንወርም፣ ጦርነት ይከፈተብናል እንጂ በማንኛውም ህዝብ ላይ ጦርነት አንከፍትም ሲሉ ገልጸዋል። ማንኛውም የትግራይ ፖለቲካዊ ፓርቲ፣ ሲቪክ ማህበርና ህዝቡ ከማንኛውም ህዝብ በላይ በጦርነት የወደመ፣ የተጠቃ፣ ጦርነት እጅግ አፍራሽ መሆኑ ስለሚያውቅ አሁንም የጦርነት ፍላጎት የለውም ብለዋል። በትግራይ በኩል ለጦርነት የሚጋብዝ አንድ ምክንያት የለም። እርግጥ ነው በህወሓት ከፍተኛ አመራሮች መካከል ልዩነትና መሳሳብ አለ። ይህንን የሰለጠነ የፖለቲካ አግባብ ይፈታ እንደሆነ እንጂ ወደ ጦርነት የሚመራ ምክንያት ሊሆን አይችልም ሲሉ ተናግረዋል። ያለንን የፖለቲካ ልዩነት በውይይት እና በሰለጠነ የፖለቲካ አግባብ እንፈታዋለን እንጂ ወደ ጦርነት የሚያስገባን አይሆንም ብለዋል። ከፌዴራል መንግስት ጋር የሚያገናኘን የፕሪቶሪያ የሰላም ስምምነት ነው። ስምምነቱ ማዕከል በማድረግ የጎደለን ነገር በውይይት ለመሙላት ነው እንወያይ የሚል ጥሪ እያቀረብን ያለ ነው። እንወያይ፣ የፕሪቶሪያ ስምምነት ተፈጻሚ ይሁን፣ ወራሪዎች በኃይል ከያዙት ግዛታችን ይውጡ፣ የግዛት አንድነታችን ይከበር፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የሁለትዮሽ ፖለቲካዊ ውይይት ይጀመር፣ ወደ መደበኛው ህገ መንግስታዊ ስርዓት የምንመለስበት ሁኔታ ይፈጠር ብሎ መጠየቅ የጦርነት መንስኤ ሊሆን አይችልም ብለዋል። የ2013 ዓ.ም ጦርነት ከመጀመሩ ጥቂት ሳምንታት ቀደም ብሎ በጠቅላይ ሚኒስትሩ የአሁኑ አይነት ተመሳሳይ የጽሁፍ መግለጫ ተሰጥቶ ነበር። ያኔም ወደ ትግራይ ማስክ እንጂ የጥይት ቁምቡላ አንልክም ተብሎ ነበር እኔ ነው የነበረው። አሁንም በውጭ ሲታይ ለስላሳና ጣፋጭ፣ ውስጡ ሲታይ ግን ተጠንቀቁ፣ ወደ ጦርነት የሚያስገባ ሁኔታ ነው ያለው የሚል አንድምታ ያለው ደብዳቤ ነው የተሰራጨው ብለዋል። ደብዳቤው ሆን ተብሎ ህዝብ ለማሸበር የተደረገ ነው። ይህ በትግራይ ህዝብ ላይ እየቀጠለ ያለው የበደል አካል አድርገን ነው የምንቆጥረው። የትግራይ ህዝብ ማስፈራራት አይገባም። አሁንም የመጣሁብህን ገደልኩህ ማለት ለትግራይ ህዝብ ተገቢ አይደለም። የትግራይ ህዝብ አሁን የሚያስፈልገው የበደል ካሳ፣ ሰላም፣ ልማትና ውይይት ነው። በመሪዎች መካከል የተፈጠረው የፖለቲካ ልዩነት በሰለጠነ ውይይት መፍታት ያስፈልጋል ብለዋል። በአሁኑ ወቅት ህወሓትም ሆነ የትግራይ ህዝብ የጦርነት ፍላጎት የላቸውም። በመላው ትግራይ ጦርነት የሚጋብዝ አንዳች ምልክት የለም። መብታችን፣ ማንነታችን ይከበርልን፣ የፕሪቶሪያ የሰላም ስምምነት መሰረት ሁሉም ነገር ይፈጸም የሚል ግን ጥያቄያችን እስኪመለስ ድረስ የምናቆመው አይደለም። ይህ አይነት ጥያቄ በፍጹም የጦርነት መንስኤ ሊሆን አይችልም ብለዋል። በትግራይ ለጦርነት የሚጋብዝ አንዳች ነገር የለም ሲሉም ተደምጠዋል። ይህ በእንዲህ እንዳለ ትላንት 50ኛው ዓመት የትግራይ ህዝብ ትግል የጀመረበት የካቲት 11 በጊዜያዊ አስተዳደሩ ለማክበር እየተደረገ ያለው ቅድመ ዝግጅት በማስመልከት የክልሉ ፕሬዝዳንት ጌታቸው ረዳ መግለጫ ሰጥተው ነበር። አቶ ጌታቸው በዚሁ ወቅት በህወሓት አመራሮች መካከል ባለው ክፍፍል የግጭት ስጋት ስለመኖሩ ጠቋሚ ቃል ሰጥተዋል። በአሁኑ ወቅት በትግራይ በማንኛውም ደቂቃ በሆነ ሰው በሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍቷል በማለት ነው ስጋታቸውን የገለጹት። የትግራይ ክልል ከአስከፊው ጦርነት ገና በቅርቡ ያላገገመ ሲሆን አሁን ደግሞ ህዝብን በከፍተኛ ስጋት ላይ በጣለ አመራሮች ክፍፍል እየታመሰ ነው። የሰዓቱ መረጃዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ሰላም ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 ዓ.ም የጾመ ነነዌ የሰላምና የጸሎት አዋጅ መግለጫ ሰጥተዋል። በመግለጫቸውም ለችግሮች ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከኛ ነው። በእኛ በኩል ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅ፣ ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱን ንስሐ ከኛ መኖሩ ሲመለከት ምሕረትና ይቅርታን ይለግሰናል። በዚህም መፍትሄና ፈውስ ይገኛል። ከዚህ አንጻር በአሁኑ ጊዜ ለሀገራችን፣ ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማውያን ወገኖች መጎዳት፣ የፍቅርና አንድነት መላላት ወዘተ ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ወደ ንስሐ መግባት አለብን። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከልሂቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላ እግዚአብሔርን ምሕረትና ይቅርታ እንድንጠይቅ፣ እንደዚሁም በሀገራችን በውጭ ያላችሁ ሊቃውንተ ሕዝብ ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን ብለዋል። በቀጣይ አሜሪካ በአስገድዶ መድፈር ወንጀል ጥፋተኛ የተባለ ዜጋዋን አፍና ገደለች። አሜሪካዊ የ52 ዓመቱ ዲሚትሪስ ፍሬዘር በአስገድዶ መድፈርና ግድያ ወንጀሎች ጥፋተኛ ሆኖ ተገኝቷል። ግለሰቡ በአላባማ በርሚንግሃም ተብሎ በሚጠራው አካባቢ ፓውሊን ብራውን የተባለች የሁለት ልጆች እናት በመኖሪያ ቤቷ ገብቶ አስገድዶ ከደፈረ በኋላ እንደገደላት ተገልጿል። በሌላ ጊዜ የ14 ታዳጊዎች ያስገድዶ መድፈር ወንጀል መፈጸሙ መረጋገጡን ተከትሎ በተደራራቢ ወንጀሎች ክስ ተመስርቶበት ነበር። ይህንንም ተከትሎ ተከሳሽ ዲሜትሪስ ፍሬዘር በሞት ፍርድ እንዲቀጣ የተላለፈበት ሲሆን የፍርድ ሂደቱ የተካሄደው የሞት ፍርዱ የማይተላለፍበት ሚቺጋን ግዛት ውስጥ በመሆኑ ፍርዱ ወደ እድሜ ልክ እስራት ተቀይሮለት ነበር። በአላባማ ወንጀል መፈጸሙ በፍርድ ቤት መረጋገጡን ተከትሎ ወደ አላባማ እስር ቤት ተላልፎ ሊሰጥ ችሏል። አላባማ ግዛት የሞት ፍርድ የተላለፈባቸው ፍርደኞች አየር አጥሯቸው እንዲሞቱ የሚደረግ ሕግ ስላላት ይህም ወንጀለኛ በናይትሮጅን ጋዝ ታፍኖ ሕይወቱ እንዲያልፍ መደረጉን ሮይተርስ ዋቢ በማድረግ አል አይን ኒውስ ዘግቧል። የዕለቱ መረጃዎች እነዚህ ነበሩ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩ።